እንግዲህ ሰዎች እየበላችሁ። እውነት አጎቴ በጣም ነው
ሙያህን አታባክነው። ትልቅ ምግብ ቤት ውስጥ መስራት ትችላለህ።
እባክህ ወይዘሮ ሱልታና ወጥ ቤት ውስጥ ካለች የኔ ችሎታ አይታይም።
እሱ ልክ ነህ።
በጣም ቆንጆ ነህ።
እንዴ እንዴ፣ ይሄንን ፈገግታ አውቀዋለሁ። ካየሁት በጣም ረጅም ጊዜ ሆኖኝ ነበር። አሁን ተመልሶ መጣ።
ምንድን ነው ነገሩ? አልገባኝም።
ኦ፣ መቼ ነው የተነሳው?
ትላንት።
በጣም ያምራል አጎቴው።
አምጣው እስኪ አንዴ ልየው።
እንካየው እስቲ።
Wow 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 wow! ልጄ ነው። ከሆሊውድ ተዋናዮች በልጦ የለ እንዴ? ለነገሩ በማን ነው የወጣው? እኔ አጎቱ ከወጣት እያለሁ እንዲህ ነበርኩኝ።
አመሰግናለሁ አጎቴ።
በጣም ያምራል። እንደዚህ ደስተኛ ሆነ ማየት በጣም ናፍቆኝ ነበር።
በእውነት እኔም ደስ ብሎኛል።
በጣም ስማ፣ በጣም ቆንጆ ልጆች ነው የሚኖሩህ። ሚስትህም ቆንጆ ነች፣ አንተም እንደዛው።
ወይ አጎቴ፣ አሁን ደግሞ በጣም አካበድከው። በቃ
እኔ ምንም ያካበድኩት ነገር የለም። እኔ እኮ ለሞራል ብዬ አይደለም ያየሁትን ነው የምናገረው።
እንዴ እየተቆጣህ እኮ ነው።
ወይ አጎቴ፣ በቃ እኔ ምንም ማለት አልችልም። ዘይነብን የመሰለ ነው መውለድ የምፈልገው።
ይገርመኛል። የዚህ ዘመን ልጆች አትገቡኝም። ሴቷ መታ እጅህን ይዛ እንጋባ እንድትል ነው እንዴ የምትፈልገው? አሜሪካ ውስጥ ኖረሃል፣ ደግሞ የጥቁር ባህር ተወላጅም ነህ። ቆይ ታዲያ ለምንድን ነው እንደዚህ የምትፈዛው ባሪሽ ልጄ?
እሺ ግን ምን ማድረግ እችላለሁ? ድንገት ተነስቼ ሰርጋችንን ዛሬ እናድርገው ልበላት እንዴ?
አስፈላጊ ከሆነ ታደርገዋለህ።
በጭራሽ አይሆንም።
አይ ምንም መቸኮል አያስፈልግም። ልጅቷም ሌላ ማድረግ ያለባት ነገር አለ። ሰርግ እኮ ቀላል አይደለም። እንደምታውቀው ብዙ ኃላፊነት አለባት።
በትክክል ዘይነብ ለመጀመሪያ ጊዜ እንዳግዛት እንደምትፈልግ በግልጽ ነገረችኝ። ታውቃለህ። እና ቢሮ ብዙ ስራ ስለሚኖረኝ አብዛኛውን ጊዜን እዛ አሳልፋለሁ ብያለሁ። ብዙ አዳዲስ ሰዎች ህይወታችን ውስጥ እየገቡ ነው ያሉት፣ ግን የሚመጣውን ነገር ሁሉ እንዳመጣጡ እንቀበሏለን ብለናል። ፈጣሪ ይጨመርበት።
ውይ ምንም አይነት ችግር የለም። እሺ እኔ እኮ ከስራ ዋጋ ምንም አይነት ችግር የለብኝም። ስራህን አስቀድመህ ዋናውን ነገር እንዳትረሳው፣ እችን ልጅ እንዳታመልጥህ።
ማምለጥማ አታመልጠውም። ያጎቴ ልጅ አይደለህ እንዴ?
እሺ ልጄ፣ እስኪ ያንን ማርማላት አቀብለኝ።
ባሪሽ አቀብለው።
አጎቴ ሰርግ ይፈልጋል።
አዎ መደገስ አለብን።
በቅርቡ ላንተም እንደግሳለን።
ዛሬ አዲሱ ህይወትሽ የመጀመሪያ ቀን ነው።
መልካም ዕድል የኔ ውድ።
የአንቺው ባሪሽ።
ይቅርታ ጊዜ አለሽ ዘይነብ?
አዎ አስሊ፣ ነይ ግቢ።
ቃለ መጠይቅ ለማድረግ የሚፈልጉ ሰዎች አሉ። የተወሰኑትን ሰርዤ ሁለት ብቻ ቀርተዋል።
ያን ያህል አስፈላጊ ነው?
አስፈላጊ ላይሆን ይችላል፣ ግን ደግሞ ይጠቅማል። ያው እንግዲህ ዘይነብ በስራው ዓለም አሰራሩ እንደተቀየረ ይታወቃል። ጋዜጠኞቹ የሚያነሱት ፎቶ ሁሉ ይወጣል። በዛ ላይ የዜናው ዝርዝር ደግሞ መሰራቱ አይቀር። ይሄንን ከስራ ማስታወቂያ አንጻር ካሰብሽው ድርጅቱን ለማስተዋወቅ ጥሩ አጋጣሚ ነው።
እሺ፣ እንደዛ ከሆነ ማን ማን እንደመጣ ንገሪኝና አብረን እንመርጣለን። በዛ ላይ ስለ ቤቶቹ ኢሜይል ልኬልሽ ነበረ። ውስጥ ያለውን የቤት ዕቃ አቀማመጥ የሚሰሩ ባለሙያዎች ማግኘትና ማናገር እፈልጋለሁ። በተቻለ ፍጥነት ለማስተካከል መሞከር አለብን።
እሺ እንግዲህ ዘይነብ እንደሚሆን አደርጋለሁ።
እሺ፣ አመሰግናለሁ። በቃ እንደሚሆን አድርጊ። ኡፍ።
ደህና አደርሽ።
ደህና አደርክ። ይቅርታ አቶ ታሪክ፣ ሀሳብ ውስጥ ሆኜ ነው።
ሳልናገር ነው የመጣሁት። የማትችይ ከሆነ
አረ ምንም ችግር የለም። ግባ፣ ተቀመጥ።
አመሰግናለሁ። ስራው እንዴት እንዳደረገሽ አልጠይቅሽም። አሁንም ፊትሽ ላይ ደስተኛ መሆንሽ ያስታውቃል።
ሁሌም እንደዚህ ነህ ግን አቶ ታሪክ እ?
አይ እንደዚህማ አይደለሁም። እንደነገርኩሽ ነው። በጣም የማማርጥ አይነት ሰው ነኝ። ያው ለሰው አስተያየት ስሰጥም እንደዛው ነኝ።
እሺ፣ በጣም ነው የማመሰግንህ።
ይቅርታ ወይዘሮ ናርሚን፣ ጊዜ ካለሽ አንድ የምርት ሂደት ላይ ያለ ስራ አብረን እንድንሰራ ፈልጌ ነበር።
እሺ።
በዚህ ዓመት ያለው ትርፋማነት ባለፈው ዓመት ካለው ጋር ሲተያይ የገንዘቡ ገቢ ልዩነት ይህንን ይመስላል።
መግባት እችላለሁ?
አዎ፣ አንተ በፈለግከው ሰዓት መግባት ትችላለህ። እንኳን ደህና መጣ።
ደህና አደርሽ።
ደህና አደርክ ውዴ።
ደስተኛ ነሽ አይደለ?
እፎይ፣ ያስታውቅብኛል አይደል?
አዎ፣ ጥሩ ነው። ሁሌም ደስተኛ እንድትሆኚ ነው የምፈልገው።
እሺ፣ ሁሌም አንተ ስላለ ደስተኛ ነኝ።
አበቦቹን ወደድሻቸው?
አዎ፣ አበቦቹን በጣም ወድጃቸዋለሁ፣ ግን ከምንም በላይ ማስታወሻውን በጣም ወድጃለሁ ውዴ።
በጣም ጥሩ። ታዲያ ወደ ስብሰባው እንሂዳ።
እሺ፣ ግን ትንሽ የስጦታ አለችኝ። አንዴ ቆይ፣ አንዴ።
ሰራተኞችሽን የአንቺ ክፍል ብታስገቢ ኖሮ ነጻነታችንን ልናጣ ነው ማለት እኮ ነው።
እሺ፣ እንደዚህ አይነት ስህተት እንኳን አልሰራም።
እኔም የማልቆጣጠረው ነገር ነው አደል የኔ ውድ? እንሂድ።
እንደዛ ከሆነ በነገራችን ላይ አሁንም ደስታው አልለቀቀኝም ባሪሽ።
ደስታ ከዚህ ክፍል አይወጣም። በቃ
ወይኔ ሰነዱን ረሳሁት። ሰነዱን ቆይ።
ምን እያሰብሽ ነው?
ይኸውና። ምንም።
አረ
አይ አይ፣ ሌላ ቦታ እንኳን አይመስለኝም።
እንዴት በቀላሉ ተቀበሉት?
መቀበል ነበረባቸው ውዴ። የታሪክ ካራሃን ጠበቃ ነኝ አልኳቸው። ደንበኛ የፎቶዎቹ እንዲታተሙ አልፈለገም ነበር። ለዛ ነው።
ገባኝ።
ከዘይነብ ጋር በቅርበት መሆን ግን በጣም ከባድ ነገር ነው። ሳስበው ከባድ ነው።
ቀላል አይደለም። እሷ የምትኖረውን ህይወት እኮ ልኖረው እችል ነበር።
ናርሚን ነች እድለኛ ያደረገቻት።
እሱ እድል እኮ ከእኔ ተወስዶ ነው ለእሷ የተሰጣት።
እንዴት?
ወይዘሮ ናርሚን መጀመሪያ እኔን ነበር የምትፈልገው፣ ግን እናት ያሻፈረኝ አለች። ልጄን ለሰው ከምሰጥ ብሞት ይሻለኛል አለች። እንድትወስደኝ ፈልጌ ስለነበር አለቀስኩ። ቤቱ ለመኖር ምቹ ስላልነበር ጠፍቼ ሄድኩኝ። ቀሪውን ታሪኬን ታውቂዋለሽ። ግን ዘይነብን ሰጠቻት። እናም ዘይነብ በምቾት አደገች። ስትታይ አሁን ደስተኛ ትመስላለች። ትንሿ ልጇ በጣም ትልቅ ዋጋ ነበራት።
እሱን አላውቅም ነበር። ኢክራም ነበር የነገረኝ። ጥፋተኛ ግን ዘይነብ ሳትሆን እናትሽ ናት የምትመስለኝ።
አዎ መጀመሪያ እናቴ ነበረች፣ ግን ዘይነብ አደገችና ጠበቃ ሆነች። እኔን አልፈለገችኝም። እሽ እናቴ እንኳን ደሃ ነበረች። እንዴት ጉልቤን የምትባል ሴት እንዳለች አላሰቡም። የት ደረሰች? የት ነው ያለችው? ሞታለች ወይስ በሕይወት አለች የሚለው እንዴት አላሰቡትም? እንዴት? ይህን መቀበል ይከብደኛል።
ደህና አደራችሁ።
ደህና አደርሽ። እንዴት አደራችሁ? ደህና አደራችሁ።
አመሰግናለሁ።
እሺ ሰዎች፣ በጣም ረዥም ጊዜ ሆኖኛል። እዚህ መሆን እንዴት ናፍቆኝ ነበር። በመመለሴም በጣም ደስ ብሎኛል። እንደ ዘይነብ አይነት ጠንካራ ሴት ጋር መመለስ ደግሞ በጣም ደስ የሚል ነገር ነው። እንግዲህ ለአመታት የስራ ልምድ አለኝ። እናም ባለኝ ልምድ መሰረት ይሄንን ስራ ለእሷ መስጠት ፈለግኩኝ። ደስ የሚለው ነገር ደግሞ እሷም ተቀብላኛለች። ደግሞም እንደምትወጣው እርግጠኛ ነኝ። ከእናንተ ደግሞ ሙሉ እገዛ ጠይቃለሁ። ለአዲሱ ጅማሬያችን ለሁላችንም እንኳን ደስ አላችሁ ማለት እፈልጋለሁ። የምጨምረው ነገር ያለ አይመስለኝም። አሁን ደግሞ በቃ እድሉን ለዘይነብ እሰጣለሁ።
በጣም አመሰግናለሁ። እዚህ ድርጅት ውስጥ መገኘትና ይህንን ሁሉ ፍቅር ማግኘት ደስ የሚል ነገር ነው። እዚህ ድርጅት ውስጥ ነው ያደግኩት ማለት ይቻላል። ይሄ ቦታ ልክ እንደ ሁለተኛ ቤቴ ነው። እናም ከእናቴ ጋር እንዳላችሁ አይነት ጠንካራ ትብብርና መደጋገፍ እንደሚኖረን ተስፋ አደርጋለሁ። ያለምንም ችግር ሁኔታውን እናጠናለን። በዚህ ላይ እምነት አለኝ። ግን መጀመሪያ ላይ አንድ መፍታት ያለብኝ ችግር አለ። ይህም ለሰው ኃይል ክፍል የሚሆን ለስራው ብቁ የሆነ ባለሙያ ፈልገን ብናገኝ ጥሩ ይመስለኛል። ምን ታስባላችሁ?
ይቅርታ ወይዘሮ ናርሚን፣ አቶ አቴላ ይቀጥላል እንዴ?
ከዚህ በኋላ እነዚህን ጥያቄዎች ለወይዘሮ ዘይነብ ነው መጠየቅ ያለብን። ውሳኔ የምትሰጠው እሷ ነች።
አይ አይቀጥልም፣ አባርሬዋለሁ። ዛሬ ጠዋት የሰራተኞቹን ሰነድ አንድ ባንድ አይቼዋለሁ። አቶ ኤክረም ድርጅቱን ምን አይነት ኪሳራ ላይ እንዳደረሰና እንዴት አይነት ሁኔታ ላይ ድርጅቱን ጥሎ እንደሄደ ታውቃላችሁ። ስለዚህ ከአቶ ኤክረም ጋር ሲሰራ ከነበረ ከማንኛውም ሰው ጋር ስራችንን አንቀጥልም። ከአቶ ታሪክ ጋር ላስተዋውቃችሁ፣ አዲሱ አማካሪ ነው። ድርጅት ውስጥ ለሚደረጉ ውሳኔዎች አብረን እንወስናለን።
አመሰግናለሁ። በመጀመሪያ ሁሉም ክፍሎች ውስጥ ስላለው የስራ ሂደት ዝርዝር መረጃ እንዲሰጠኝ እፈልጋለሁ። ከዛ ስምምነት ላይ ከደረስን በኋላ እርስ በርስ መተዋወቅ እንጀምራለን ማለት ነው። እኔ እንደዛ ነው ማስበው።
ሌላው ደግሞ አቶ ባሪሽ የድርጅታችን የህግ አማካሪ ነው። አሁን አቶ ታሪክ በዝርዝር የተነጋገርንበትን አንድ ሀሳብ ለሁላችሁም ያጋራናል ማለት ነው።
ለድርጅታችን አዲስ ሀሳብ በማቅረብ አዲስ መንገድ እየጀመረ እንደሆነና አሰራሩን እያስተካከለ መሆኑ ደግሞ በጣም ጥሩ ጅማሬ ይሆናል። እኛም ስራውን በዚህ መልኩ እንጀምራለን። ይሄ አዲስ ሀሳብ ከዓመታት በፊት ወይዘሮ ናርሚን ያመጣችው ሀሳብ ነው። ማለት እሷ ባታነሳሳ ምናልባት እኛ ይህን ልናስበው አንችልም ነበር። ስለሌላው እቅዳችን ደግሞ በሌላ ስብሰባ ላይ በዝርዝር የምነግራችሁ ይሆናል።
እዚህ ድርጅት ላይ ሁላችሁም ያላችሁ አስተያየት በጣም ትልቅ ቦታ አለው። ይህንን ስብሰባ ከመዝጋታችን በፊት ስለ እያንዳንዱ ክፍል ያላችሁን ሀሳብ እስከ ሳምንቱ አጋማሽ ድረስ እንድታሳውቁን እጠይቃለሁ። ሁላችሁም ብታሳውቁን ደስ ይለኛል። በድጋሚ ለሁላችንም መልካም እድል እመኛለሁ።
እሺ፣ ለሁላችሁም መልካም እድልና ጥሩ ጊዜ።
በድጋሚ መልካም እድል።
አመሰግናለሁ።
በጣም ጥሩ ነበር። ጥሩ ንግግር ነው ያደረግሽው።
አበቃ።
ጎበዝ ተናጋሪ ነሽ። አለቃ ለመሆን የተፈጠርሽ ይመስለኛል ዘይነብ።
እሱን ምንም አልጠራጠር። እንደዚህ እንደምትሏት እርግጠኛ ነበርኩኝ።
አመሰግናለሁ። በጣም ጨንቆኝ ነበር።
የጨነቀሽ ግን አትመስይም ነበር። አሁን ከፈቀዳችሁልኝ አዲሱ ስራችንን ማስተካከል አለብኝ። የምትፈልጉኝ ከሆነ ደውሉልኝ፣ ስልኬ ክፍት ነው።
እሺ፣ ችግር የለውም። በጣም አመሰግናለሁ።
ደግሞ ለሰው ኃይል ክፍል የሚሆን ሰው አውቃለሁ። ጊዜ ካለሽ በኋላ በደንብ መነጋገር እንችላለን። የምትችይ ከሆነ ማለቴ ነው።
ይቻላል። በኋላ እናወራለን፣ እንገናኛለን።
እሺ፣ ጥሩ። መልካም ስራ።
እናመሰግናለን።
አመሰግናለሁ።
እሺ፣ እንገናኛለን።
መልካም ቀን ይሁን። በጣም ጥሩ ነበር።
እውነትህን ነው።
አዎ፣ በጣም ቆንጆ ነበር።
እሺ፣ አሁን ምሳ ብንበላስ ታዲያ ምን ታስባላችሁ?
እሺ።
አይ ውዴ፣ አንቺና ባሪሽ አንድ ላይ ብሉ የኔ ቆንጆ። ከሰራተኞቹ ጋር ከተገናኘሁ ብዙ ጊዜ ሆኖኛል። ከእነሱ ጋር ብበላ ጥሩ ነው። እሺ።
እሺ፣ ግን አብረን ከሆነን አይቀር አንድ ነገር ላማክራችሁ ነበረ። ስለዚህ ድርጅት ቃለ መጠይቅ ሊያደርጉልኝ ፈልገው ነበረ። ምን ታስባላችሁ? ጥሩ ነገር ነው።
ጥሩ ነገር ነው።
አድርጊ ውዴ። የዛሬው ንግግርሽም እኮ የሚደነቅ ነበር። ይሄንን ድርጅት በደንብ ነው የምትመሪው። መፍራትና መጨነቅ አያስፈልግም።
ግን ያው ቃለ መጠየቁን የማደርግበትን ጣቢያ መምረጥ ስላለብኝ ለእሱ የእናንተን እገዛ እፈልጋለሁ።
እሺ፣ እኔም አለው።
እሺ፣ እሺ፣ በቃ ልሂድ። መልካም ምሳ።
እሺ፣
እሺ፣ ጥሩ ነበር እያልክ ነው?
በጣም ጥሩ ነበር። ቃለ መጠይቁን እኔ ላይ አትለማመጂም?
ይህን ነገር ላስተካክለው።
ኤሚኔ ይቅርብሽ፣ እሱ ላይ አትውጪ፣ ልትወድቂ ትችያለሽ። እኔ አስተካክለዋለሁ፣ አንቺ አትውጪ።
ቆይ እኔ አደርገዋለሁ፣ ግን በጣም እየተንቀጠቀጥኩ ነው። ለምንድን ነው?
ፈጣሪ ሆይ ምን አይነት ግትር ሰው ነች! አምላኬ ሆይ።
ዊ
እሺ እረፊ እያልኩሽ ነበር፣ ግን አሰሚም።
ምንም አይደል። ደህና ነኝ፣ ደህና ነኝ።
በጣም ደረቅ ነሽ በእናትሽ። ልጅም እያለሽ እንደዚሁ ነበርሽ። ነርቭ የሚነካ ባህሪ ነበረሽ። በጣም ደረቅ ነበርሽ።
እንዴት ነበር ነርቭ የሚነካው?
በጣም ደረቅ ነበርሽ።
እሺ፣ ይኸው ግን ጨረስኩ።
እሺ፣ በጣም ጥሩ ነው።
እሺ።
የኔ ውድ፣ እስኪ ደረቅ ጨርቅ አምጪልኝ።
ጨርቅ ቆይ ልስጥሽ፣ እሱ ጋር አለልሽ።
እንዴ እዚህ ጋር ነበር እኮ ጨርቁ የት ነው? ወይ እዚህ ጋር ነበር እኮ ያስቀመጥኩት። የሆነ ሰው ወስዶታል ማለት ነው።
ማን ሊወስደው ይችላል? የኔ ውድ
እዚህ ነበር እኮ የተቀመጠው።
ውይ ኑህ እኮ ከውጭው ይስቃል እንጂ ውስጥ እኮ በጣም ተጎድቷል። ሱልታን
ጀሚሌ ኑህ ጋር ደውላ ይሆን እንዴ?
እኔ እንጃ፣ እኔ ምንም አላውቅም። እሱ ምንም አላለም።
እውነት ለመናገር ትዳራቸው የሚዘልቅ አይመስለኝም። ጀሚሌ ጋር ብንደውልላትስ?
አይ አይ፣ ጥሩ ሰዓት አይደለም። ትንሽ ጊዜ ብንሰጣት ጥሩ ነው። ዝም ብለን እጃችንን አጣጥፈን አልተቀመጥንም እኮ አይደል እንዴ? ስለዚህ ጊዜ ሰጥተን ማየት ነው ሱልታን። ወይ አምላኬ! ቆይ ቆይ ቆይ፣ እኔ ማድረግ ያለብኝን አደርጋለሁ። እሺ።
እኔ የምልህ አቶ ታሪክ ራሱን በደንብ ነው አይደል ያስተዋወቀው? እሱን መቅጠራችን ጥሩ ውሳኔ ይመስለኛል።
የዛ ሰው ቋሚ ስራው እዩኝ እዩኝ ማለት እንደሆነ ነው የማስበው። ያለ ምክንያት እዩኝ እዩኝ እያለ ነው። ፈጣሪ ትዕግስት ይስጥ።
ባሪሽ፣ እንደውም የእሱ ሀሳብ ለድርጅቱ ጥሩ አልነበረም? እስኪ ንገረኝ።
ዘይነብ፣ ለምሳሌ እኔ ጎበዝ ጠበቃ ስለሆንኩኝ ብቻ እንድታጨበጭቢልኝ እጠብቃለሁ እንዴ? መደናነቅ የሚገባን ነገር ስላልሆነ አልጠብቅም። ይሄ እኮ የሰውየው ስራ ነው። ለምንድን ነው የሚሞገሰው? እስቲ ንገሪኝ።
ላሞግሰው ፈልጌ አይደለም፣ እንደ ትልቅ ነገርም አይቼው አይደለም። በምንም ሆነ በምንም መንገድ እንዲጠቅመን እየሞከርኩ ነው። ለማንኛውም እሱን እንተወውና ቆይ ለምን ስለሌላ ነገር አናወራም? ባሪሽ
ስለምን እናውራ?
ስለምን እናውራ? እንዴት እንዳየኝ አይቼሃለሁ ባሪሽ። ከእኔ ላይ አይንህን መንቀል አልቻልክም።
ፈዝዣ
እንደዚህ ፍጥጥ ብለህ። አዎ።
እውነት ለመናገር ሳይሽ ነበር። እቺ ልጅ ማናት ሳስብ ነበር። ከዛ ሳስበው ሲያልቅማ እተዋወቃታለሁ አልኩ። እሱን ነው ሳስብ የነበረው።
እሺ እሺ፣ በቃ እሺ፣ ተሽኮረመምኩኝ።
ስለምን እናውራ?
በቃ ስለ ስብሰባው እናውራ ባሪሽ።
ስለ ስብሰባ አወራን እኮ።
እሺ በቃ።
ወይዘሮ ሱልታን ለምንድን ነው ጓንት ያለበሽው? እጅሽን ይጎዳዋል እኮ። አምጣው ልጄ፣ አስገባው። እዚህ ጋር አድርገው።
ሰላም።
ሰላም ልጄ።
ሰላም ወንድሜ።
የወይዘሮ ናርሚንን እቃዎች አምጥተናል፣ ግን ወንድሜ ተቀበለኝ።
እሺ አምጣው። ኦ ይከብዳል፣
ይከብድሃል።
ወይዘሮ ናርሚን ምን ልካ ነው?
እኔ እንጃ።
አምጣው ልጄ፣ ልቀበልህ። አምጣው፣ ስጠኝ።
ኑ ና ተቀበላት፣ እሷ አትሰማም።
አምጣው፣ ወደዚህ ስጠኝ። አዎ
በጣም
አክስቴ ስልጣን
ከባድ አይደለም። ልቀቀው፣
ይከብዳል፣ ከባድ እኮ ነው።
ለእኔ ስጪኝ። አንቺ ጀርባሽን ያምሻል።
ልቀቀው፣ ስጠኝ ልጄ። ቆይ
አምጪው፣
ኧረ ሱልጣን ቀስ እያልሽ
አይከብድም። ተወው ልጄ።
አምጪው፣ እዛ ጋር ላድርገው።
እንዳይሰበሩብሽ ተረጋጊ እንጂ።
እሱንም አምጣው፣ ልቀበል።
ተይ ወገብሽን ያሳምምሻል እኮ ወይዘሮ ሱልታን።
አረ ችግር የለውም። አምጣው ልጄ፣ ልቀበል፣ ስጠኝ።
ና ወንድሜ፣ እዚህ ላይ ፈርም።
እስኪ ወይዘሮ ናርሚን የላከችውን እንየው።
አይ በጣም ነው የሚያምሩት።
አይ በጣም ነው የሚያምሩት። እንዴት ነው ደስ የሚሉት!
አመሰግናለሁ።
ተመልከች፣
ምንድን ነው?
ይሄኛውን ተመልከቺ፣
አይ ተመልከች ሳኪኔ እንዴት እንደሚያማምሩ!
እንኳን ደስ አለሽ ውዴ፣ እንኳን ደስ አለሽ አክስቴ። አንቺን ደስ እንዲልሽ ነው የምፈልገው።
እዚህኛው ውስጥ ምን ይሆን ያለው?
ውይ እንዴት ደስ ይላሉ!
እስቲ እንየው።
ለሰርግ ወይ ለበዓል የሚሆኑ እቃዎች ናቸው።
እንዴ ሳታስቢ ጥሩ ሀሳብ አመጣሽ። የዘይነብን ሰርግ እዚህ ብናደርገውስ?
ውይ ደስ ይለኝ ነበር ውዴ። ሰርጓ እዚህ ቢሆን ኑሮ በጣም ደስ ይል ነበር።
አይ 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 ሱልታን፣ ሰርጋቸውን እነሱ የፈለጉበት ቦታ ነው ማድረግ ያለባቸው። እኛ ጣልቃ አንገባም። ዘይነብ በብዙ ነገር ተጨናንቃለች።
ስማ ኑህ ልጄ፣ ምን ይመስልሃል? በጣም ዘመናዊ ሆነሻል። ባክሽ እውነቴን ነው ሳኪኔ፣ በጣም ዘመናዊ ሆነሻል።
ወይ አትቀልጂብኝ። እነዚህን ክፈቺ፣ በይ ክፈቻቸው።
ቆይ ቆይ ቆይ፣ እኔ ላስገባው።
ሱልታን ኧረ ቀስ በይ።
በጣም ደስ ብሎኛል።
ኑ ውስጥ እንድናስገባ ታግዘናለህ።
ምንም ችግር የለም።
ውይ በጣም ከባድ ነው፣ መሸከም አልችልም። እስቲ አግዘኝ እባክህ።
እኔ አስገባዋለሁ አክስቴ።
እሺ የኔ ልጅ ተባረክ።
እሺ።
በጣም ደስ ብሎሽ ነበር።
አዎ በጣም ደስ ብሎኝ ነበር።
ምን ሊሰሩ መጡ ደግሞ?
እንዴት ናችሁ?
ሰላም።
መልካም ምግብ ይሁንላችሁ። እዚህ መሆን ፈልገን ነበር፣ ግን ሳስበው የምንረብሻችሁ መሰለኝ። ይቅርታ፣ እንሂድ።
ወይ ምንም አልረበሻችሁንም። ኑ በሉ ተቀመጡ።
ግን አንረብሻችሁም?
ኧረ ችግር የለውም።
እሺ በቃ ተቀመጡ።
ግን እየበላችሁ ነበር።
እባክሽ አትቸገሪ፣ ችግር የለውም በልተን ጨርሰናል።
አይ ችግር የለውም፣ እየጨረስን ነበር።
እንቀመጥ በቃ።
እንደዚህ አይነት ቆንጆ ቦታ በስራ አካባቢያችን ላይ ሲኖር ጥሩ ነው።
እንኳን ደህና መጣችሁ። ሰላም፣ ምን ልታዘዝ?
ሰላም። እባክህ ወንድሜ ሁለት ቡና አምጣለን።
እሺ፣ አመጣለሁ።
ሁሌ እዚህ ትመጣላችሁ?
አይ የመጀመሪያችን ነው።
እውነት ለመናገር መገናኘታችን ጥሩ ነው። ቅድም ተነጋግረንበት ነበር። ለሰው ኃይል ክፍል የሚሆን ልምድ ያለውና እኔ በጣም የምተማመንበት ሰው አለ። ዘይነብ
እንደዛ ከሆነ በቻልነው ፍጥነት አግኝተን እናናግረው።
ወንድ አይደለም ሴት ናት። እንደውም እዚህ ነው ያለችው።
ቆይ ማንን ነው?
ያው
እኔን ነው?
አዎ፣
ለምን መጀመሪያ ለኔ አልነገርከኝም?
ቀድሜ ብነግርሽ ኖሮ አትቀበይም ነበር ነስሪን።
አዎ አልቀበለውም ነበር። እውነት በጣም ነው ያሳፈርከኝ።
ስራ እየፈለግሽ እንደነበር አላወቅኩም ነበር ነስሪን።
ስራማ እየፈለግኩ ነበር ዘይነብ።
እና ለምንድን ነው ታዲያ የቀረበልሽን የስራ ዕድል የማትቀበዩ?
ምክንያቱም ጥሩ ላይሆን ይችላል ብዬ አስቤ ነበር፣ ግን ውሳኔ ላይ አልደረስኩም።
ውይ ነስሪን ውዴ፣ ይኸውልሽ ምን መሰለሽ ዘይነብ፣ እንደምታውቂ ወደ ቱርክ ስመለስ ነስሪንም አብራኝ ነበር የመጣችው። ከጀርመኖች የቀረበላትን ስራ ተቀብላ ነበር እና አሁን ግን ግራ ተጋብታ ነው። አሁን ወደ ጀርመን ተመልሳ ብትሄድ ደስተኛ እንደማትሆን እርግጠኛ ነኝ። ትክክል ነኝ አይደል?
ልክ ነህ፣ ግን ምን መሰለህ፣ አሁን ይሄ ሐሳብ ከየት እንደመጣ ግራ ገብቶኝ ነው።
ሐሳቡ ከየትም ይምጣ እሱ ችግር አይሆንም ውዴ።
ይኸውልህ እንደሚመስለኝ እህትህ ትልቅ ሰው ነች አቶ ታሪክ። ይህን ሐሳብ እንዳልወደደችው በደንብ ያስታውቃል።
ይቅርታ ግን አቶ ባሪሽ ወንድም አለህ አይደል? ያው ታውቃለህ፣ አንዳንዴ እርዳታ እፈልጋለሁ ባይልም እንኳን እርዳታ እንደሚያስፈልገው ብታውቅ እንደምታግዘው እርግጠኛ ነኝ።
ልክ ነህ፣ ግን
መረጋጋት ያለብሽ ይመስለኛል። ቆይ እዚህ መሆንና ስራ መስራት ከፈለግሽ ምንድን ነው ችግሩ?
ከምርሽ ነው? እንደዛም አይሆንም ውዴ። ከሁለታችንም ጋር ስራ መስራት ትንሽ ከባድ አይሆንም?
በእኔ ፍቃድ ስራ ብሰጥሽስ ምን ታስቢያለሽ?